አሁን ህወሓት በሜዳው ተሸንፎ ለድርድር ቁጭ ብሏል። ከማን ጋር ነው የምንደራደረው የሚለው የነጻድቃን እብሪትም ተንፈስ ብሎ ፕሪቶሪያ በተሸናፊነት መንፈስ ተገኝቷል። ያኔ ሸዋ ሲደርሱ የአራት ኪሎ መንግስት ወደ ውጭ ከመውጣት ውጪ አማራጭ የለውም እንዳላሉ ዛሬ የአፍረት ካባቸውን ተከናንበው ለድርድር ቁጭ ሲሉ ምንም አፍረት አይሰማቸው ይሆን? እውነት ነው፣ ጦርነት አውዳሚ ነው። ከዛም ባለፈ አንድ ሉዓላዊ ግዛት ውስጥ ያሉ ህዝቦች ይህን ሁላ ነገር ግን ላደረገና ትልቅ ምክንያት ወይም cause የሆነውን ህወሓትን ማጥፋት ግን ከጦርነቱ ጋር የሚያገናኘው ነገር እንደሌለ የብዙሃን ሀሳብ ነው። ታደሰ ወረደም የምናምነው ኦነግ ሸኔ ጫካ እየሄደ ነው፣ ለእኛ አልጠቀመንም። እሱ ጫካ ጫካውን ይሄዳል፣ ከተማ ከተማውን ግን የብልጽግና ካድሬዎች ይዘውታል። እውነትም ይሄ ቡድን ከብልጽግና ካድሬዎች ጋር ነው የሚሰራው ወይ የሚል ተስፋ አስቆራጭ አነጋጋሪ አስተያየቱን ሰጥቷል። የጦርነት አንደኛው አስከፊ ገጽታ በሰላማዊ ሰዎች ላይ የሚያስከትለው እልቂት፣ መፈናቀል፣ መራብና መጠማት፣ የተለያዩ የሰብአዊ መብት ጥሰቶች፣ ሌሎች አስከፊ ወንጀሎች ከብዙ በጥቂቱ የሚጠቀሱ ናቸው። ሰሜን ኢትዮጵያ ጦርነት በትግራይ፣ በአማራና በአፋር ክልሎች ውስጥ በሰላማዊ ወገኖች ላይ የተፈጸመ አሳዛኝ የመብት ጥሰቶችና ጾታዊ ጥቃቶችን ያስከተሉት ጠባሳም አይረሳም። በጦርነቱ ምክንያት በሶስት ክልሎች ውስጥ በርካቶች ሲሞቱ፣ ሲፈናቀሉ፣ ለአካላዊና ለስነ ልቦናዊ ስብራት ሲዳረጉም ተስተውሏል። በእነዚህ በተለያዩ ምክንያቶች ኢትዮጵያ በዓለም አቀፍ ማህበረሰብ ዘንድ የደረሰባት መዋከብም አይዘነጋም። እስካሁን ድረስም ለውጭ ጣልቃ ገብነት የሚጋብዙ ጫናዎች እየተደረጉባት ነው። መሰንበቻውን መንግስት ባወጣው መግለጫ በትግራይ ክልል የመንግስት ተቋማትን፣ አውሮፕላን ማረፊያዎችን፣ መሰረተ ልማቶችን በመቆጣጠር ለሰብአዊ እርዳታ አገልግሎት ለክልሉ ነዋሪዎች ለማቅረብ እየሰራ መሆኑን አስታውቋል። በተጨማሪም ከአፋር ክልል በተጨማሪ በአማራ ክልል በጎንደር ሽሬ መስመርና በወልዲያ ኮረም መስመር የእርዳታ አቅርቦቱን ለማቀላጠፍ ዝግጅት እያደረገ መሆኑንም እንደዚሁ። ሰሞኑን በትግራይ ክልል መንግስት በያዛቸው አካባቢዎች እርዳታ ማከፋፈልም ጀምሯል። እንደ ኤሌክትሪክ፣ ስልክ፣ ኢንተርኔት፣ ባንክና መሰል አገልግሎት እንደሚጀመሩም ይጠበቃል። መንግስት በሰሜኑ ጦርነት የበላይነትን ይዞ በትግራይ ክልሎች ውስጥ ከተሞችን እየተቆጣጠረ መሆኑን ይፋ ከተደረገ በኋላ የተለያዩ የውጭ አካላትም ሆኑ መንግስትን የሚቃወሙ የሰብአዊ መብት ጥሰቶች እየተፈጸሙ መሆናቸውን ማስታወቅ ጀምሯል። መንግስት በበኩሉ ሰራዊቱ በጥብቅ ዲሲፕሊን እየተመራ የትግራይ ክልልን ከህወሓት ኃይሎች ነፃ እንደሚያወጣ በማስታወቅ በተለያዩ አካላት የሚወጡ መረጃዎች መሰረተ ቢስ መሆናቸውን አጣጥሎ አስገንዝቧል። ጦርነቱ ከጦር መሳሪያ ውጪ በተጨማሪም በፕሮፓጋንዳ ጭምር የሚከናወን በመሆኑ መንግስት በተቻለ መጠን በየደረሰባቸው አካባቢዎች ያለውን ሁኔታ በግልጽ ማሳወቅ ይጠበቅበታል። ከዚህ በዘላለም በችግሩ ስላሉ ወገኖች ዓለም አቀፍ ማህበረሰብ እርዳታ እንዲያቀርብ በማድረግ እንዲሁ ሰላማዊ ሰዎች ማናቸውም አይነት ጥቃቶችና የመብት ጥሰቶች እንዳላጋጠማቸው ማረጋገጥ ይኖርበታል። በተለይም መንግስት በተቆጣጠራቸው ስፍራዎች ሚዲያዎች፣ የሰብአዊ መብት ተቋማትና ሌሎች ባለድርሻ አካላት በአካል እንዲገኙና ትዝብታቸውን እንዲያካፍሉ መፍቀድ ይጠበቅበታል። ዓለም አቀፍ ማህበረሰብ ውል በሌላቸው መረጃዎች ተገቢ ያልሆነ ድምዳሜ ላይ እንዳይደርስም በሀገር ውስጥ ያሉ ዲፕሎማቶች ነባራዊ ሁኔታን እንዲገነዘቡ ማድረግም ይገባል የሚለው የብዙሃን አስተያየት ነው። የተባበሩት መንግስታት ድርጅት፣ አሜሪካ፣ የአውሮፓ ህብረትና የምዕራባውያኑ ኮርፖሬት ሚዲያ በአጠቃላይ በአሁን ጊዜ አይናቸው ኢትዮጵያ ላይ ስለሆነ ለዜጎች ደህንነት የሚሰጡት ትኩረትን መጨመር የመንግስት ግዴታ መሆን አለበት። 2 ዓመት ሊሞላው ቀናት የቀሩት የሰሜን ኢትዮጵያ ጦርነት በቅርቡ ሊጠናቀቅ ይችላል ተብሎ በሚጠበቅበት በዚህ ወቅት ከዚህ ቀደም ያጋጠሙ የዘፈቀደ እርምጃዎች ጥሰቶቹ እንዳይከሰቱ ከፍተኛ ጥንቃቄ ሊደረግም ይገባል። ዓለም ከሩሲያና ዩክሬን ቀጥሎ አይናቸውን የጣለው ኢትዮጵያ ላይ ስለሆነ በከፍተኛ ጨዋነትና ዲሲፕሊን የጦርነት አስከፊ ምዕራፍን መዝጋትም የግድ ይላል። ኢትዮጵያ በዚህ አስከፊ ጦርነት ምክንያት በተደጋጋሚ የተመድ የጸጥታው ምክር ቤት ተጠርታለች። በተመድ የሰብአዊ መብት ምክር ቤት ተወንጅላለች። በተለያዩ ዓለም አቀፍ ተቋማት ሚዲያዎች ገጽታዋ ተበላሽቷል። ከዚህ ባሻገር ተስፋ ቢስ እንደሆነች ተደርጋም ተስላለች። ጦርነቱ ኢኮኖሚውን እያደቀቀ የዜጎች ኑሮ ከመክፋቱም የሚሊዮኖች ደህንነት ከመቃወሱም በላይ በዓለም ላይ የነበራትን መጠነኛ ተቀባይነት እና ተደማጭነት እንዳሳጣትም ግልጽ ነው። የዚህ አስከፊ ጦርነት መቋጫ እነዚህን ችግሮች ሁሉ ያገናዘበ መሆንም ይኖርበታል። መንግስት በክልል ውስጥ የተለያዩ አካባቢዎችን ሲቆጣጠር ነዋሪዎችን ማረጋጋት፣ የምግብ፣ የመድኃኒት ሌሎች አስፈላጊ አቅርቦቶችን ማከናወንና አላስፈላጊ እንቅስቃሴዎችን መግታትም ይኖርበታል። ከማዕከላዊ መንግስት ቁጥጥር ውጪ በቆዩ አካባቢዎች ውስጥ የሚገኙ ሰላማዊ ዜጎች ከፍተኛ የሰራዊት እንቅስቃሴ ሲመለከቱ ሊሸበሩ ስለሚችሉ ደህንነታቸው አስተማማኝ እንደሆነ በተግባር ማሳየት ያስፈልጋል። አሁን እየተደረገ ያለውም እንደዛው ነው። ሁኔታዎች አመቺ ከሆኑ ደግሞ ከነዋሪዎች ውስጥም ሆነ ከሌሎች የአገሪቱ ክፍሎች በጎ ፈቃደኞችን በማሰማራት ሰላም እንዲሰፍን የሚደረገውን ጥረት እንዲጠናከር ማድረግ ይገባል። ከረድኤት ሰራተኞች በተጨማሪም የሕክምና ባለሙያዎችና ሌሎች ድጋፍ ሰጪዎች ጭምር በማሰማራት ወገናዊነትን ማሳየት ጦርነቱን በፍጥነት መልክ ይዞ ሰላም እንዲረጋገጥ እገዛ ያደርጋል። ጦርነቱ በህዝብ መካከል መቃቃር የሚፈጥሩ ፕሮፓጋንዳዎች የተረጩበት ስለሆነ ነባሩን የህዝብ ለህዝብ መደጋገፍ አኩሪ እሴት በዚህ ወቅት ማሳየት ለሀገር ህልውና ጭምር ይጠቅማል። ጦርነቱ ከተፋላሚዎች ባሻገር የውጭ አካላትን በፕሮፓጋንዳው መስክ ያሳተፈ በመሆኑ ይህንን ታሳቢ ያደረገ ፈጣንና አስተማማኝ ስራ ማከናወን ተከትሎ ሊመጡ የሚችሉትን አሉታዊ ነገሮች ለማምከንም ይረዳል። የኢትዮጵያ ህዝብ እንዲህ አይነቱ የተቀደሰ ተግባርን ይደግፋል። በአፍሪካ ህብረት ጥላ ስር የሚካሄደው የሰላም ንግግርም ዛሬ ሊካሄድ ቀን ተቆርጦለታል። የሰላም ንግግሩ በጥሩ መንፈስ ከተካሄደ ወደ ድርድር በመሻገር ዘላቂ ሰላም ለማስፈን እንደሚረዳም ይታመናል። ነገር ግን አሁንም ከጦርነት ጎን ለጎን የፕሮፓጋንዳ ዘመቻው መስፋፋቱ፣ በተለይም የህወሓት ኃይሎች በማህበራዊ ሚዲያ ደጋፊዎቻቸው በኩል የሚያሰሟቸው ንግግሮችና የሚጽፏቸው አስተያየቶች ሰላምን በፍጹም አለመፈለጋቸውን የሚያመላክት ነው። የሰላም ንግግሩ ሊሳካ የሚችለው ውጫዊ ጣልቃ ገብነቱ ሲገታና መተማመን ሲፈጠር መሆኑንም ህወሓት በደንብ ሊያውቀው ይገባል። በመላ ኢትዮጵያ ሰላም ሰፍኖ እፎይታ እንዲገኝ ለውጭ ጣልቃ ገብነት የሚጋብዙ አጉል ድርጊቶች መወገድ አለባቸው። በጦርነት ውስጥ የቆዩት የአማራ፣ የትግራይና የአፋር ክልል ዜጎች አስተማማኝ ሰላም የሚያገኙበት ግጭት የሚያነሳሱ ድርጊቶች ሊቆሙም ይገባል። የጦርነት ገፈት ቀማሽ የሆነ ወገን ምግብ፣ መድኃኒት፣ መጠለያና መልሶ ማቋቋሚያ ሌሎች መሰረታዊ አገልግሎቶች እንደ ሰማይ እንደራቁት እንዳይቀር በቶሎ ሊቀርብለት ይገባል። እነዚህ ወገኖች በጦርነቱ ምክንያት ቤተሰቦቻቸውን፣ ንብረታቸውን፣ ጤናቸውን ጭምር አጥተዋል። በእነሱ ስም መነገድም ሆነ መቆመር ተገቢ ያለመሆኑን ማወቅ ያስፈልጋል። ከህዝብ ከሀገር ደህንነት በላይ የሚቀድም ምንም ነገር ስለሌለ አስተማማኝ ሰላም እንዲሰፈን መረባረብ ይፈልጋል። በኢትዮጵያ እየተካሄደ ያለው ጦርነት ከሩሲያና ከዩክሬን ቀጥሎ በዓለም አቀፍ ደረጃ ከፍተኛ ትኩረት ያገኘ በመሆኑ በተባበሩት መንግስታት ድርጅትም ሆነ በምዕራባውያን ኃይሎች እየደረሰ ያለው ጫና እየከበደ ነው። ኢትዮጵያን የውጭ ጣልቃ ገብነትን በመቃወም በተደጋጋሚ ድምጻቸውን ቢያሰሙም የውጭ ኃይሎች ፍላጎት የገዛ ጥቅማቸውን ለማስጠበቅ የተጠና ስለሆነ ግፊቱ እያየለ ነው። ይህ አውዳሚ ጦርነት በፍጥነት ተቋጭቶ ሰላም ማስፈን ካልተቻለ ጫናው ዘርፈ ብዙ ሊሆን እንደሚችልም አያጠራጥርም። ምዕራባውያን ከማዕቀብ ጀምሮ እስከ ወታደራዊ ኃይል መጠቀም ድረስ የሚሄዱበት ታሪክ ስላላቸው ለኢትዮጵያ የግዛት አንድነት ሉዓላዊነትም ጥያቄ ደንታ አይኖራቸውም። መንግስት ይህንን ሌሎች መሰል አሳሳቢ ችግሮችን በመገንዘብ ለአስከፊው ጦርነት መቋጫም የሚረዱ ጉዳዮች ላይ ማተኮር ይኖርበታል። ጦርነቱ እንደ ከዚህ ቀደሙ ተመልሶ እንዳያገረሽና ሌላ ዙር እልቂት፣ ውድመት እንዳያጋጥም በተቻለ መጠን እፎይታ የሚፈጥሩ ዘለቄታዊ ተግባራት ይከናወኑ። አሁንም ደጋግመን ደጋግመን ማሳሰብ የምንፈልገው አስከፊው የጦርነት ምዕራፍ በአስተማማኝ ሰላም እንዲቋጭ ነው። ነገሮች የሚስተካከሉ ከሆነ የህወሓት ዕጣ ፋንታም እስከ መጨረሻው ማብቃቱ አይቀርም። የኢትዮጵያ መንግስት በህወሓት እቅድ ላይ በጥይት መሳለቁን ቀጥሏል። ጀግናው የመከላከያ ሰራዊትም ጥምር ጦሩ የመጨረሻውን ሳቅ ለመሳቅ ከጫፍ ላይ እንደደረሱ በብዙዎች ዘንድ ታምኗል። በኢትዮጵያና በኢትዮጵያውያን ወዳጆች ቤት ደስታ በዝቷል። በህወሓት ቤት ዋይታ ነው። በድንፋታ ፋንታ የድረሱልን ሲቃ በነጌታቸው ረዳ አፍ ላይ ዋልሏል። የመከላከያ ሰራዊቱ ድል የማታ ነው እያለ እየዘመረ የትግራይን ህዝብ ከዓመታት ቀንበር ለማላቀቅ ደፋ ቀና ማለቱን ቀጥሏል። መቀሌን አነጣጥሮ እያየ ነው። ታዲያ አሁን ላይ ነገሮች በአንድ ላይ የሚሳኩበት ጊዜ አልደረሰም ትላላችሁ? የዛሬን አበቃን። ቸር ቆዩን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።